ታጣቂ ቡድኑ በደጋ ዳሞት ወረዳ የመንግስትና የሕዝብ አገልግሎት ሲሰጡ የነበሩ የህብረተሰብ ክፍሎች ላይ ጉዳት ማድረሱን በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ተናገሩ። የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ታጣቂ ቡድኑ በዜጎች ላይ ባደረሰው ጉዳት የክልሉ መንግስት ማዘኑን ገልጸው ሕግ የማስከበር ተግባሩ ተጠናክሮ ይቀጥላል ብለዋል። ተጨማሪውን ተከታትለን እንመለስ።
በምክትል ርዕሰ መስተዳድር ማዕረግ የአስተዳደር ጉዳዮች አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በወቅታዊ የሰላምና ጸጥታ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸውም የክልሉ የሰላም ሁኔታ ከባለፈው ዓመት በንጽጽር ሲታይ መሻሻል የታየበትና ሕዝቡ ወደ መደበኛ ኑሮው እየተመለሰ ይገኛል ብለዋል። መንግስት የሰላም እጦቱ ከተከሰተ ጊዜ ጀምሮ ለየትኛውም የሰላም አማራጮች ሁሉ ቅድሚያ ሰጥቶ ሲሰራ መቆየቱን ያነሱት ቢሮ ኃላፊው ባለፉት ጥቂት ወራት ብቻ ከ2500 በላይ የታጠቁ ኃይሎች ወደ ሰላም አማራጮች መጥተዋል ነው ያሉት።
ለሰላም ያለው ጽኑ እምነት በመነሳት የክልሉ መንግስት እና ህዝብ በሰላማዊ መንገድ የትኛውም ቦታ፣ የትኛውም አካባቢ፣ የትኛውም ሀገር ይሁን ለሰላም ፍላጎት ያለው በሀሳብ የበላይነት ብልጫ አምጥቶ ለክልሉ ህዝብና እንደ ሀገር የሚጠቅሙ ፋይዳ ያላቸው ሀሳቦች ካሉ ለመነጋገር ለመደራደር ዝግጁ ነን በሚል ሰፋ ያለ ጊዜ ተወስዶ ህዝቦች መክረውበታል። ጸጥታ መዋቅሩ መክሮበታል። ይሄው ቡድን፣ ይሄው አጥፊ ቡድን በየደረጃው በያለበት ጥሪው እንዲደርሰው ለማድረግ ተሞክሯል። ይሄን እየሰራን ህግ ለማስከበር ባደረግነው ከፍተኛ ርብርብ በተለይ በዚህ አንድ ወር ውስጥ 2594 በላይ የሆኑ ከዚህ ጽንፈኛ ጋር ህዝባቸውን ተገቢ ባልሆነ መንገድ ሲወጉ የነበሩ ተገቢ ያለመሆኑን በህዝብ ዘንድም በተደረጉ ኮንፈረንሶች፣ በኦፕሬሽኑም በተደረጉ ማጣበብና በተወሰዱ እርምጃዎች እጅ የሰጡና በሰላማዊ መንገድ ተሳስተናል፣ ህዝብን መካስ አለብን፣ ተገቢ አይደለም ብለው የገቡ 2594 ኃይሎች ገብተዋል።
ታጣቂ ቡድኑ አሁንም ለሰላም የተዘረጋለትን እጅ በመተው ሰብአዊና ቁሳዊ ጉዳት እያደረሰ ነው ያሉት አቶ ደሳለኝ በደጋዳሞት ወረዳ ፈረስ ቤት ሚካኤል በሚባል ስፍራ የህዝብና የመንግስት አገልግሎት ሲሰጡ የነበሩ 97 ሰዎችን ከ2 ወራት በላይ አግቶ ከቆየ በኋላ በ37 ዜጎች ላይ ጉዳት ማድረሱን ነው ያነሱት።
የእኛ የጸጥታ መዋቅራችንና የፌዴራል የጸጥታ መዋቅር በሌለባቸው ቀጠናዎች በተለይ ደጋ ዳሞት ፈረስ ቤት ሚካኤል አካባቢ እና በዙሪያው በነበሩ የመንግስትም ህዝባዊ አገልግሎት የሚሰጡ የህብረተሰብ ክፍሎች ከ97 በላይ የህብረተሰብ ክፍሎች አስሮ ከመስከረም 29 ቀን ጀምሮ እሱ በሚንቀሳቀስባቸው ቦታ እየወሰደ ከ100 ሺህ እስከ 1 ሚሊዮን ብር ድረስ ቤተሰቦቻቸውን ብር እያስከፈለ ከቆየ በኋላ በዛሬው ዕለት ደግሞ ፈረስ ቤት ሚካኤል የሚገኝ ትምህርት ቤት ጥግ ይዟቸው የቆዩትን 37 ሰዎች ረሽኗቸው።
ይህ ድርጊት አሳዛኝና ከኢትዮጵያዊነት እሴት የወጣ ዘግናኝ በመሆኑ ሁሉም ሊያወግዘውና ሊታገለው ይገባል ብለዋል። የክልሉ መንግስትም በድርጊቱ የተሰማውን ሐዘን ይገልጻል ያሉት አቶ ደሳለኝ ሕግ የማስከበር ስራው ተጠናክሮ ይቀጥላልም ነው ያሉት።
እነዚህ ሰዎች 37 ሰዎች ብለን እናንሳ እንጂ ቀሪዎቹንም አብሮ ይዟቸው ሂዷል። ምን ያህል ይሙቱ ምን ያህል ይቅሩ ገና የጸጥታ መዋቅራችን ወደዚሁ ቀጠና እየሄደ ስለሆነ ማጣራት የሚያስፈልገው ሆኖ አሁን በደረሰን መረጃ ልክ ግን እጅግ አሳፋሪ፣ ሌሎች ባዕዳን የማይፈጽሙት፣ የህብረተሰባችን ቅስም የሚሰብር፣ ከሌሎች ወገኖችና ይህን ጉዳይ ከሚመለከቱ የህብረተሰብ ክፍሎችም ዝቅ የሚያደርግ፣ ከአማራ ክልል ህዝባዊ ታሪክ የወረደ ድርጊት ነው የተፈጸመው። በመሆኑም በድጋሚ እጅግ ያዝነናል። የክልሉ መንግስትና የፌዴራል ተቋማት በቅንጅት ይህን አጥፊ ቡድን ከገባበት ገብቶ ህጋዊ እርምጃ መውሰድ ይጀምራል።